ሰላም ውድ ሀገሬ ልጆች፣ ሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። ዛሬ በጣም ቀለል ያለ የቁርስ አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ እዚህ ጋር የበሶ ዱቄት አዘጋጅቻለሁ። በዚህ በምታዩት ኩባያ 3 ነው የምጠቀመው። በግራም መለካት ከፈለጋችሁ 180 ግራም ተጠቀሙ እና በቀጥታ ነፈዋለሁ። በቀጥታ ጨው ጨምራለሁ። ከሩብ የሻይ ማንኪያ ትንሽዬ ከፍ ያለ ነው የተጠቀምኩት፣ ግማሽ ሳይሆን ከሩብ የተወሰነ ከፍ ያለ ግማሽ ያልሆነ። ከዛ በቀጥታ ከጨው ጋር አንድ ላይ እንዲዋሃድልኝ ዱቄቱ አቀላቀልኩት። 3 የሾርባ ማንኪያ olive oil ጨምሬያለሁ። ከዛ የፈላ ውሃ ዱቄቱ በተጠቀምኩበት እቃ አንድ ተጠቅሜያለሁ። በሚሊ መለካት ከፈለጋችሁ 60 ሚሊ ተጠቀሙ። ከዛ በቀጥታ በእጄ አሸዋለሁ። ጓንት ተጠቅሜያለሁ እኔ። እናንተ በባዶ እጃችሁ ማሸት ትችላላችሁ። እና ውሃው የፈላ ስለሆነ ምናልባት እጃችሁ የሚያቃጥላችሁ ከሆነ ወይ ሌላ የምታቀላቅሉበት እቃም ተጠቅማችሁ ማቀላቀል ትችላላችሁ። የተወሰነ እጅ ያቃጥላል። ያው እንዳያችሁት ውሃው የፈላ ነው። ከዛ በቀጥታ በደንብ እያገላበጥኩኝ አሸዋለሁ። አሁን በቅቶታል፣ በደንብ ታሽቷል እንደምታዩት። እዚህ ጋር ለመመገብ የሚቀርብበት ሳህን አዘጋጅቻለሁ እና በቀጥታ በሱ በእጄ በዚህ መልኩ እያደረግኩኝ አደርጋለሁ። እንደዚሁም አቅርባችሁ በማንኪያ መጠቀም ትችላላችሁ። ግን በብዛት የተለመደው በዚህ መልኩ አድርጎ ማቅረብ ነው። እንደዚህ የተሻለ ነው ብዬ አምናለሁ። ያው አንዳንድ ሰው እንደየቤቱ ይለያያል። በማንኪያም የሚጠቀም አለ ከስንት አንድ። በዚህ መልኩ ሻይ አፍልተን አቅርበን እንዲህ በቀላሉ መመገብ እንችላለን። በጣም ነው የሚጣፍጠው። በዚህ መልኩ ሰርታችሁ ሞክሩት። በተለይ ለጾም ጊዜ በጣም ቆንጆ ቁርስ ነው ብዬ አምናለሁ። እስካሁን አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ቻው።